ያው ውብዬ ተስማማን። እንሂድ ወደ መኪና።
እሺ፣ ግን ትኬቱን አትቅደደው። እኔ ካልተስማማ ማለት ነው እሄዳለሁ።
እኮ ለምን? በቃ ምንም የማይስማማበት ምክንያት የለም። አሁን እሱ እዛ እያበደ ነው።
ወይ ዘንድሮ አለ ኤፍሬም ታምሩ። ሲጣበሱ በሚዲያ፣ ሲጋቡ በሚዲያ፣ ሲያረግዙ በሚዲያ፣ ሲወልዱ በሚዲያ፣ ሲጣሉም በሚዲያ። እንዴ እንደኛ ዘመን ምን አይነት ዘመን ነው? ቢያንስ እንኳ ቤተሰቦቻችሁን አታስቡም? የከሌት ልጅ እንደዚህ አደባባይ ላይ ወጣ ትባላላችሁ እኮ፣ ነውር እኮ ነው እንዴ! ቤተሰቦቻችን እኛን ሲያሳድጉን እኮ ለልጆቻቸው ሲሉ ብዙ ነገር ሆነው ነው፣ ብዙ መስዋዕት ከፍለው ነው። ግን እኛ የአሁኖቹ ሲቆጡን እንኳ የት ቆይተሽ ነው ካለ ሻንጣችንን ይዘን ጥርግ ነው። ለምንድን? ትዳር እኮ ማለት በቃ ተሳስበሽ ተመካክረሽ፣ ጸብ ካለ አንዱ ሲናደድ አንዱ ቀዝቀዝ ብሎ ማለፍ አለብሽ እና ወደ ቤትሽ ተመለሽ። እኔ prank ም ሆነ እውነትም ለማንኛውም እናንተ በቤተ ክርስቲያን ነው የተጋባችሁት። ሁለተኛ እድል የለሽም። አንቺም ሆንሽ እሱ አታገቢምም አያገባምም። ስለዚህ ቢያንስ እንኳ ያን ወደፊትን አስቢ፣ ይቆጭሻል ማለት ነው። እንዲሁም ቶፊቅ ደግሞ ትናንትና መጥቶ ሶፊያ ብር አይከፈለኝም ብላ ነበረ። ብር ይከፈላታል። ብሩም በእኔ ነበር የሚገባው። እኔ በሚፍታህ አሁን አዙሬዋለሁ። የአሁኑ ወር ግን እኔ ተቀብዬ አስገባላታለሁ ብሏል። እኔ ለሶፊ ዚጋ ለምንድን ነው ቀጥታ በራሱ account የማይገባው? ሚፍታህ እንትና እንትና ለምን እኛ እንኳ ትንንሽ YouTuber ኦች እኮ፣ ትንንሽ YouTuber ኦች የምንባለው በ account ኤ ነው የሚገባልኝ። እኔ አሁን ማለት ነው እውነቴ ነው፣ በ account ኤ ነው የሚገባልኝ። ማርያምን እየቀለድኩ አይደለም። የራሴን account ሰጠውኝ፣ የቤተሰብ የምለውን በዛ ይገባልኛል። እና ሶፊያ ምንድን ነው ውጭ ለውጭ የምትሄጁ? በራስሽ account አቀየሪም እንዴ? ያኔ አሁን account በ6 ወር ነው የሚቀየረው። ስለዚህ አሁንም ወደ ሚፍታህ ቶሎ ካልተቀየረ የራስሽን account አስገቢ እላለሁ። በእርግጥ ሚፍታህም ጥሩ ነው፣ ችግር የለውም። ግን ከዛም ከዚህም ቀጥታ direct በ account ሽ ቢገባ ደስ ይለኛል እላለሁ። ውድ ቤተሰቦቼ እንዴት ናቸው? ደህና ናቸው? ይህን ያለው እግዚአብሔር ይመስገን። እናንተም ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ የሆናችሁ subscribe፣ like ማድረጋችሁን አትርሱ። ቅንና ደግ የሆናችሁ ማለት ነው። እናም ዛሬ እንግዲህ በውብዬና በነ ቶፊቅ ቪዲዮ መጥቻለሁ ማለት ነው። ቶፊቅ ትናንትና መጥቶ መልስ ሰጥቷል። እኔ በጣም አዝኛለሁ። አብራችሁ በእጄ በልታችሁ ጠጥታችሁ እኔን ዛሬ ላይ ወጥታችሁ እንደዚህ በማድረጋችሁ ብሏል። እሱ ግን ያ ያበረታሃል ቶፊቅ፣ ያ ያጠነክርሃል፣ ወዳጅ ጥላትህን አይተህበታልና። ሁለተኛው ነገር አንተና ሶፊ ታርቃችሁ በስነ ስርዓት ብትኖሩ ደስ ይለኛል፣ እንደኔ ሀሳቤ ማለት ነው። እና ምክንያቱም ፍቅሩ አለባችሁ እና አንተን ለመስበር አንተን ለመጣል ብዙ ቢያደርጉም አንተ ደግሞ የፈጠረህ ጌታ ከጎንህ አለ፣ ከፊት እየቀደመ ነገሮችን ያስተካክልልሃል። እና subscribe ኦችን ደግሞ ያነሱት እነሱ ቢያነሱ ያው ገባህ፣ 44,000 ነበር፣ 44,000 ገባህ ማለት ነው። እና ቶቶሎ ስራ፣ ቶቶሎ ልቀቅ ቪዲዮ። አንተ እኮ ቶቶሎ አትሰራም፣ በወር ሶስት ቪዲዮ ወይም ሁለት ቪዲዮ ነው የምትሰራው። እና ለዛ ደግሞ ቶቶሎ ከለቀክ ይታይልሃል። በአጭር ቀን 300 አይደለም ከዛ በላይ ትገባለህ ማለት ነው። እና በርታ ውድ የሀገሬ ልጅ ማለት ነው ቶፊቅ። ይህቺ ለምለም ተናግራ እናገረችን እኮ። እኔ በእርግጥ እኔ ማንንም አልሳደብም፣ ማንንም ሚዛናዊ አድርጌ ነው የምናገረው። እና እስካሁንም ካያችሁት እኔ ቪዲዮዬን ቶፊቅና ሶፊ እንዲታረቁ፣ አንተም ከጥፋትህ ታረም፣ እንደዚህ እንደዚህ ነው እንጂ ሙልጭ አርጌ እኔ ቶፊቅን ወይም ሙልጭ አርጌ ሌላ ሰው አልሳደብም ማለት ነው። እናም እንግዲህ ወደና አብርሽና ሩታን እንግዲህ ለምለም እጥብ እያደረገች እነንትን እነንትን እያለ ተሰርባቸው ነበረ። ግን አብርሽ እስከ ዛሬ ድረስ መቼም አንድም ቀን መልስ ሰጥቷት አያውቅም። ማነው ስሙ ቶፊቅ ግን ትናንትና ስልክ እየደወልኩለት አያነሳ ምናምን ምናምን ያለችውን አንድም ቀን ደውላለት እንደማታቆሉ ተናግሯ ማለት ነው። እና አንዳንድ ጊዜ የምናወራውን ነገር ሚዲያ ላይ ወጣም ብለን ባንቀደድ መልካም ነው እላለሁኝ። እውነት ለመናገር በጣም እኔ ለራሱ እየገራ እያጋባኝ ነበር። አዲስ አበባ ሲሄዱ የሚቀበላቸው እሱ ነው። ቤቱ በልተው ጠጥተው አብረውቱ ነው ጥሩ ለጊዜ አሳልፈው ዙረው እንደዛ ሲያደርጉት እኔም እያየሁ ነበር። ግን አሁን ምንም ሆነ ምን አንተ አሸናፊ ነህ፣ ጀግና ነህ፣ ጎበዝ ነህ። ግን ሚስትህ ጋራ ታረቁ፣ ሶፊ ጋር ታርቃችሁ ህይወታችሁ ምሩ እላለሁ። እና ውብዬና ናሂ ደግሞ እናንተ በቤተ ክርስቲያን ነው የተጋባችሁት። ስንት ትምህርት ተምራችሁ ስንት ነገሮችን አልፋችሁ ነው የተጋባችሁ። ስለዚህ አሁን አንተም ሆንክ እሷ ብትፋቱ ሁለተኛ እድል የላችሁም፣ ሌላ ማግባት አትችሉም። ስለዚህ እናንተ እኳ የምትሰሩ prank ለራሱ እኳ ኃጢአት ነው። ሌላ ሴት ይዘህ መተህ እሷ ሌላ ወንድ ጋር ይዛ መታ፣ ይሄ እኮ በፍጹም አይፈቀድም። እንኳን እናንተ ይሄ ለ prank አይደለም፣ በምር ለራሱ ልንጋባ ብትሉ እንኳን አትጋቡም ከሌላ ሴት ጋር አይደለ። ስለዚህ serious የሆነውን ህይወታችሁን በ serious መልኩ ብትመሩ እላለሁኝ። ማርክ ደግሞ ዛሬ እንግዲህ ቤዚ መሰለችኝ ሌላ ሴት አላቅም፣ በኤፍሬም ቻናል የጋብቻ ጥያቄ ተንበርክኮ እያቀረበ ይገኛል። እነዚህ ቡታጀራ YouTuber ኦች በቃ እኮ መንበርከክ ሆነ ስራቸው፣ መንበርከክ። ብሩክ የጀመረ፣ ፉፉ ቀጠለ፣ ማርክ ቀጠለ። ቀጣይ ደግሞ ማን ይሆን? ጌታ ሆይ ሆ ሀሰን ይሆናል። እና ውድ ቤተሰቦቼ ለማንኛውም አብራችሁ ስለቆያችሁ አመሰግናለሁ። እና ሁላችንም አበረታቱን። መልካምነት ለራስ ነው። ቶፋንም እንግዲህ ወደ 300,000 እናስገባው። ሁላችንም በመሰባሰብ የምትሰርቡት የምትዘቀዝቁት ደግሞ ስርዓት ያዙ። በቃ ሶፊና ቶፊቅ ይጋባሉ፣ ይለያያሉ። አንድ ሰው በትዳር ወልዶ ከብዶም ይጋባል፣ ይለያያል። ግን ከቻል እናስታርቃቸው፣ ካልቻልን ደግሞ ዝም እንበል። እንዴ በዛ እኮ በዛ።